ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ከባለፈው ሳምንት ጀምሮ በኢትዮጵያ ውስጥ እየተሻሻሉ ስላሉ አዳዲስ ሕጎች ለእናንተ መግለጽ ይታወቃል። ከኢሚግሬሽን ጋር በተያያዘ የፍርድ ቤቶችን ስልጣን ኢሚግሬሽን መጋራቱንና እንዲሁም ደግሞ በሃይማኖት ዙሪያ ስለወጡ ሕጎች ከዚህ ቀደም በዚሁ YouTube channel ለእናንተ መግለጽ ይታወቃል። አሁን ደግሞ ከምርጫ ጋር በተያያዘ የወጣ አዲስ ሕግ ባለፈው ለሚኒስትሮች ምክር ቤት ቀርቦ ሚኒስትሮች ምክር ቤት በጉዳዩ ላይ ተወያይቶ ወደ ፓርላማ መምራታቸው ገልጬ እንደነበረ ይታወቃል። ከዚሁ ጋር በተያያዘ ይህ አወዛጋቢ ሕግ አሁንም በሕዝብ ተወካዮች ምክር ቤት ቀርቦ እንደጸደቀ ዛሬ የደረሰን መረጃ ያመላክታል። በአጠቃላይ ይህ ሕግ በተለይም በኃይልና በአመፅ የተሳተፉ የፖለቲካ ቡድኖች በፓርቲነት እንዲመዘገቡ የሚያስችል ሕግ እንደሆነ ነው። እንግዲህ ከዚህ ጋር በተያያዘ አጠር ያለ ዝግጅት አዘጋጅቻለሁ። እንድትከታተሉ በአክብሮት ጠይቃለሁ። ነባሩ የፓርቲዎች ምዝገባና ስነ ምግባር አዋጅን በማሻሻል በኃይል እንቅስቃሴ ውስጥ ሲሳተፉ ለነበሩ የፖለቲካ ቡድኖች ሕጋዊ እውቅና የሚሰጠው አዋጅ በሕዝብ ተወካዮች ምክር ቤት ጸደቀ። በሚኒስትሮች ምክር ቤት ተቀባይነት አግኝቶ ለሕዝብ ተወካዮች ምክር ቤት የቀረበው ዛሬ በግንቦት 27 2016 ዓ.ም ቀርቦ የተሻሻለው አዋጅ በአብላጫ ድምፅ ጸድቋል። ምክር ቤቱ ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፉ የፖለቲካ ቡድኖች በፓርቲነት ለመመዝገብ የሚያስችለውን የአዋጅ ማሻሻያ ሲያጸድቅ ሁለት ተቃውሞና አንድ ድምፀ ተአቅቦ ተመዝግቧል። ለተወካዮች ምክር ቤት ቀርቦ የጸደቀው አዋጅ በስራ ላይ ያለውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የሚያሻሽለው ረቂቅ ከ5 ዓመታት በፊት የወጣውን የምርጫ አዋጅ የሚያሻሽል ነው። ማሻሻያው ኃይልን መሰረት ባደረገ የአመፃ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት የሚመዘገብበትን ሂደትና የምርጫ ቦርድን ስልጣንን ያካተተ ሲሆን የምዝገባውን ጥያቄው ውድቅ የማድረግ ስልጣን ግን ለቦርዱ አልተሰጠም። ነገር ግን በቀረበው የአዋጁ ማሻሻያ ላይ ብሔራዊ ምርጫ ቦርድ ወደ ሰላማዊ የፖለቲካ እንቅስቃሴ የገባን ፓርቲ በልዩ ሁኔታ ለ2 ዓመታት ልዩ ክትትል እንዲያደርግ የኃላፊነት ተሰጥቶታል። ቢቢሲ የተመለከተው የረቂቅ አዋጁ ማብራሪያ ማሻሻያው ያስፈለገው ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የቆዩ ቡድኖች በሰላማዊ መንገድ ለመንቀሳቀስ ፍላጎት ቢያሳዩ እነዚህ አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት በነባሩ አዋጅ ባለመካተቱ መሆኑን ያትታል። ባለፈው ሳምንት ማብቂያ ላይ በሚኒስትሮች ምክር ቤት ተቀባይነት አግኝቶ በሕዝብ ተወካዮች ምክር ቤት የጸደቀው አዋጅ በነባሩ አዋጅ ውስጥ ያሉ ሶስት አንቀጾች ላይ አዳዲስ ንዑስ አንቀጾችን ጨምሯል። አዲስ ንዑስ አንቀጽ የተጨመረበት የመጀመሪያው የአዋጁ ድንጋጌ የፖለቲካ ፓርቲዎችን ምዝገባ የሚመለከት የነባሩ አዋጅ አንቀጽ ነው። ማሻሻያው ኃይልን መሰረት ያደረገ የአመፃ ተግባር ውስጥ ተሳትፎ የነበረ የፖለቲካ ቡድን በፓርቲነት ሊመዘገብ የሚችልበትን ሂደት አስቀምጧል። የአዋጁ ማሻሻያ ይህንን ተግባር ማቆሙን እና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ይላል። በፖለቲካ ፓርቲነት ለመመዝገብ ስለሚቀርብ ማመልከቻ የሚደነግገው የአዋጁ አንቀጽም አዲስ ንዑስ አንቀጽ ተጨምሮበታል። በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ የሚያመለክት ቡድን ከምዝገባ ማመልከቻ በተጨማሪ የፖለቲካ ፓርቲ ፕሮግራም፣ የፖለቲካ ፓርቲ የመተዳደሪያ ደንብ፣ የፖለቲካ ፓርቲው ኃላፊዎች ስምና አድራሻ እንዲሁም የፖለቲካ ፓርቲው ኃላፊዎች በኃላፊነት ለመስራት መስማማታቸውን የሚያስረዳ በፊርማቸው የተረጋገጠ ሰነድ ማቅረብ እንደሚኖርባቸው ማሻሻያው አመላክቷል። በተጨማሪም የብሔራዊ ምርጫ ቦርድን ኃላፊነት የሚያትተው አንቀጽ ስር ሁለት ንዑስ አንቀጾች ተካቷል።
በእነዚህ ንዑስ አንቀጾች መሰረት ምርጫ ቦርድ በአመፃ ተግባር ሲንቀሳቀስ የነበረ ቡድን ማመልከቻቸውን ባቀረበ 15 ቀናት ውስጥ ቦርዱ ምዝገባውን እንደሚፈጽም ሰፍሯል። በአዋጁ ማብራሪያ ላይ በዚህ ድንጋጌ መሰረት ምርጫ ቦርድ ያቀረበውን ማመልከቻ ውድቅ የማድረግ ምርጫ አልተቀመጠለትም ማለት ነው ይላል። ቦርዱ በመደበኛው ስርዓት በፓርቲነት ለመመዝገብ ማመልከቻ የሚያቀርቡ ቡድኖችን ጥያቄ ውድቅ የማድረግ ስልጣን አለው። ማብራሪያው አክሎም ቦርዱ አመልካቹን በቀጥታ ያለምንም ማጣራት የሚመዘግበው ከመሆኑ ጋር ተያይዞ በቀጣይ ክትትልና ቁጥጥር የሚያደርግበት ስርዓት ተደንግጓል ይላል። የቦርዱን ክትትል አፈጻጸም በተመለከተ የአዋጅ ማሻሻያው በመጀመሪያዎቹ 6 ወራት ጊዜ ውስጥ የተመዘገበው ፓርቲ የፖለቲካ ሰነዶች ከዚህ አዋጅ ድንጋጌዎች ጋር የተጣጣሙ እንዲሆኑ ፓርቲው ጠቅላላ ጉባኤ እንዲያደርግ ወይም ሌሎች መሰል የእርምት እርምጃዎች እንዲወስዱ ለፓርቲው አስፈላጊውን ትዕዛዝ ይሰጣል። ቦርዱ በቀሪዎቹ ጊዜያት የፖለቲካ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆኑ ክትትል የማድረግና ግብረ መልስ የመስጠት ኃላፊነት አለበት። የማሻሻያ ረቂቅ አክሎም ፓርቲው በተሰጠው ግብረ መልስ መሰረት መስተካከል የሚገባቸው ነገሮች ካላስተካከለና ጉልህ የሕግ ጥሰት የፈጸመ ከሆነ ቦርዱ የተለየ አካሄድ ሳይከተል የፓርቲውን ምዝገባ የመሰረዝ ስልጣን ይኖረዋል ሲል ያክላል። በሰሜን ኢትዮጵያ የተካሄደው ደም አፋሳሽ ጦርነት ያበቃው በመንግስትና በህወሓት መካከል ከተደረሰው የፕሪቶሪያ ስምምነት በኋላ ህወሓት ህጋዊ ሰውነቱ እንዲመለስለት ያቀረበው ጥያቄ ተቀባይነት ሳያገኝ መቆየቱ ይታወቃል። ይህ የምርጫ አዋጅ ማሻሻያ እንዲደረግ ምክንያት የሆነው ይህ የህወሓትን ጥያቄን ምላሽ ለመስጠት የሚያስችል የህግ መሰረት ባለመኖሩ መሆኑ ሲነገር ቆይቷል። በስራ ላይ ያለው የምርጫ አዋጅ የፖለቲካ ፓርቲው ኃይልን መሰረት ያደረገ የአመፃ ተግባር፣ ከሙስና ጋር ተያያዥነት ያላቸው የወንጀል ድርጊቶችና የማጭበርበር ድርጊቶች የፈጸመ እንደሆነ ከምዝገባ ሊሰረዝ እንደሚችል ይደነግጋል። ቦርዱ ይህን ድንጋጌ በመጥቀስ የህዝባዊ ወያኔ ሓርነት ትግራይ ህወሓት ህጋዊ ሰውነት ከ3 ዓመታት ገደማ በፊት በጥር 2013 ዓ.ም መሰረዙ ይታወቃል። ምርጫ ቦርዱ በወቅቱ የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉም ውሳኔ አስተላልፎ እንደነበረ ይታወቃል። የሰሜን ኢትዮጵያን ጦርነት ያስቆመው የፕሪቶሪያ የሰላም ስምምነት ከተፈረመና ህወሓት የተጣለበት የሽብርተኝነት ፍረጃ ከተነሳ በኋላ ምርጫ ቦርድ የፓርቲው ህጋዊ እውቅና እንዲመለስ የቀረበለትን ጥያቄ ውድቅ አድርጎ መቆየቱ ይታወቃል። ምርጫ ቦርድ ባለፈው ዓመት ግንቦት ላይ ይህንኑ አስመልክቶ ባወጣው መግለጫ ለህወሓት መሰረዝ ምክንያት የሆነው ኃይልን መሰረት ያደረገው የአመፃ ተግባር እንደሆን እንደሌለ ጠቅሷል። ይሁንና በስራ ላይ ያለው አዋጅ ላይ የፓርቲውን ህጋዊ እውቅና ለመመለስ የሚያስችሉ ድንጋጌዎች ባለመኖራቸው ጥያቄው በህግ የተደገፈ ሆኖ እንዳላገኘው ቦርዱ አሳውቆ ነበረ። ህወሓት በድጋሚ ህጋዊ እውቅና አግኝቶ በፖለቲካ ፓርቲነት መንቀሳቀስ የሚችለው በድጋሚ የምዝገባ ጥያቄ ሲያቀርብና ቦርዱ ህጉን መሰረት አድርጎ ሲፈቅድ እንደሆነ በቦርዱ ውሳኔ ላይ ተጠቅሷል። ይህ የምርጫ ቦርድ ውሳኔ ግን በህወሓት ዘንድ ተቀባይነት አላገኘም ነበር። ህወሓት ከዚህ ውሳኔ መገለጽ ከቀናት በኋላ ባወጣው መግለጫ ውሳኔው በኢትዮጵያ እየታየ ያለውን የሰላም ተስፋ ከመደገፍ ይልቅ የሰላም ስምምነቱ ዋናው ባለቤት የሆነውን የህወሓት ህልውናው እንዳይኖረው ለማድረግ ያለመ ነው በሚል ምርጫ ቦርዱን ከሶ እንደነበረ ይታወቃል። ውሳኔውን በህግም በፖለቲካም ተቀባይነት የለውም ሲል ያጣጣለው ህወሓት የቦርዱን ውሳኔ የተጀመረው ተስፋ ሰጪ የሰላም መንገድ ለመደገፍ ህግን በአዎንታዊ የትርጉም ስርዓት ከመረዳት ይልቅ ቴክኒካዊ በሆነ አረዳድ ላይ ያተኮረ እንደሆነ ጠቅሶ እንደነበረ ይታወቃል። ጠቅለል ሲደረግ ይህ ህግ መውጣቱ በጫካ ላይ እንዲሁም ደግሞ በተለያየ ሁኔታ እየተዋጉ ላሉ ሌሎችም ለተደራጁ ቡድኖችም እጅግ በጣም ደስ ጥሩ የሆነ እድል ይዞ የመጣ ስለሆነ እንግዲህ ሰላማዊ መንገድን መራጭ የፖለቲካ ርዕዮቶቻቸውን፣ አስተሳሰባቸውን በአዎንታዊ መንገድ ወይም ደግሞ እዚሁ ከህብረተሰቡ ጋር በመሆን ለመታገል ለሚፈልጉ አካላት እጅግ በጣም መልካም አጋጣሚ ይዞ ስለመጣ ይህንን አጋጣሚ በመጠቀም ለሀገራችን የዲሞክራሲ ስርዓት መገንባት የበኩላችን አስተዋጽኦ ማበርከት ይጠበቅብናል እያልኩኝ የሰዓቱን ፕሮግራምን በዚሁ ያበቃለሁ። መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት።